በቻይና መንግስት 1.5 ቢሊዮን ብር ድጋፍ የተገነባው ከፑሽኪን አደባባይ እስከ ጎተራ ማሳለጫ መንገድ የሚወስደው ፕሮጀክት ተመርቋል። የመንገድ ስራውን ለማከናወን 2 ዓመት ተኩል እንደፈጀ የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ተናግረዋል። መንገዱ 3.8 ኪሎ ሜትር ርዝመትና ከ30 እስከ 45 ሜትር የሚሆን የጎን ስፋት እንዳለውም በምረቃ ስነ ስርዓቱ ላይ ተገልጿል። መንገዱ ከመሰራቱ በፊት የነበረው የትራፊክ መጨናነቅና የመንገዱ ጥበት ይህንን ዘመናዊ መንገድ ለመስራት ጥንስስ እንደነበር ዋና ዳይሬክተሩ አመላክተዋል።
ይህ የመንገድ ግንባታ ፕሮጀክት ከመጀመሩ አስቀድሞ በዚህ ስፍራ የነበረው ነባር መንገድ ጠባብና ለረዥም ዓመታት አገልግሎት የሰጠ ከመሆኑ ጋር ተያይዞ በአካባቢው የነበረውን ከፍተኛ የትራፊክ ፍሰት ለማስተናገድ ፈተና ሆኖበት ነበር። በተለይም ጎረፋ ማዞሪያ ተብሎ የሚጠራው የመንገድ መጋጠሚያ ስፍራና ወደ አዲስ አበባ ቄራዎች መቃረቢያ አካባቢ ያሉ የመንገድ መጋጠሚያዎች ላይ ይታይ የነበረው የትራፊክ መጨናነቅ ለዚህ መንገድ ግንባታ ፕሮጀክት መጠንሰስ ምክንያት ነው።
ፕሮጀክቱን ለማጠናቀቅ ከመደበኛ ስራ ሰዓት ውጪ ሲሰራ እንደነበር ኢንጂነር ሞገስ አስረድተዋል። 320 ሜትር የሚረዝም ዋሻ እንደተሰራም ተብራርቷል።
ፕሮጀክቱን በወቅቱ ለማጠናቀቅ ከቀኑ ክፍለ ጊዜ በተጨማሪ በሌሊትም ጭምር የግንባታ ስራን በማከናወን ከፍተኛ ርብርብ ተደርጎበታል። ባለ 3 ደረጃ የትራፊክ ማሳለጫ የተገነባ ሲሆን ከፑሽኪን ወደ ጎተራ እና በተቃራኒው አቅጣጫ ለሚጓዙ ተሽከርካሪዎች በከተማችን የመንገድ ግንባታ ታሪክ በአይነቱ የመጀመሪያ የሆነና በሁለቱም አቅጣጫ 320 ሜትር ርዝመትና 9 ሜትር ስፋት ያላቸው የውስጥ ለውስጥ መተላለፊያ ዋሻዎችን ፕሮጀክቱ አካቷል።
ከዲዛይን ጀምሮ እስከ ግንባታው ድረስ ከ670 በላይ ሰራተኞች ተሳታፊ እንደነበሩ በምረቃ ስነ ስርዓቱ ላይ ተጠቁሟል። ከእነዚህ ሰራተኞች ውስጥ 90% የሚሆኑት ኢትዮጵያውያን መሆናቸውን ኢንጂነር ሞገስ አስገንዝበዋል። ይህም ቀጣይ ለሚሰሩ ተመሳሳይ ፕሮጀክቶች የእውቀትና ክህሎት ሽግግር የራሱ ሚና ይኖረዋልም ተብሏል።
በፕሮጀክቱ ዲዛይንና ግንባታ ወቅት ከ670 በላይ ሰራተኞች የተሳተፉ ሲሆን ከዚህም ውስጥ ከ90% በላይ ኢትዮጵያውያን እንደመሆናቸው መጠን ለሀገር ውስጥ የኮንስትራክሽን ባለሙያዎች እጅግ ጥሩ የክህሎትና የእውቀት ሽግግር በመከናወናቸው ሌሎች ተመሳሳይ ግንባታዎችን በሀገር ውስጥ አቅም እንድንገነባ አቅም ፈጥሯል።
በመዲናዋ ያለውን የመንገድ ችግር መቅረፍ እንዲሁም የትራፊክ መጨናነቅን መቀነስ ላይ ትኩረት ተሰጥቶ እየተሰራ እንደሚገኝ የገለጹት ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ናቸው። ለዚህ ማመላከቻ ከሚሆኑት መካከል ደግሞ በዛሬው ዕለት የሚመረቀው መንገድ አንዱ መሆኑን ገልጸዋል።
በአጠቃላይ በመንገድ ዘርፍ በከተማችን ሰባቱን ቀን 24 ሰዓት በመስራት ጥሩ ውጤት እያስመዘገብን መሆኑን ማሳያ የሆነው በዛሬው ዕለት በ1.5 ቢሊዮን ብር ወጪ እያስገነባን አስገንብተን እያስመረቅን ያለነው የሳር ቤት ጎፋ ማዞሪያ ፑሽኪን ጎተራ መንገድ ስራ በውበትም በጥራትም በዘመናዊነትም እስካሁን ካስገነባናቸው መንገዶች የላቀና የአዲስ አበባን ቀጣይ ጉዞ ትልም አመላካች ነው።
የመንገድ ስራው የተከናወነባቸው አካባቢዎች ለትራፊክ እንቅስቃሴ አዳጋች እንደነበሩ ከንቲባው አስታውሰው አሁን ላይ ይህ ስራ በዘመናዊ መልኩ መጠናቀቁ ይህንና መሰል ችግሮች እንደሚቀርፍ አስምረውበታል።
የሰው መተላለፊያ እስከሚጠፋ ድረስ ተጨናንቆ የነበረውን ያን አሮጌ የቄራ መንገድ አሁን እንደምታዩት በተንጣለለ ሰፋፊ የተሽከርካሪና የእግረኛ መንገድ መዋብ ችሏል። በከተማችን የመንገድ ግንባታ ታሪክ ለመጀመሪያ ጊዜ የተገነባው ረጅም የመኪና መተላለፊያ ዋሻ ተሻጋሪ ድልድይ ተደምረውበት የቄራን ትራፊክ መጨናነቅ ታሪክ አድርገውታል ማለት ይቻላል።
ባላገሩ ቴሌቪዥን ያነጋገራቸው የቄራ አካባቢ ነዋሪዎች እንደሚሉት አዲሱ የግንባታ ስራ መጠናቀቅ የአካባቢውን ኢኮኖሚያዊ እንቅስቃሴ ከማሳደግ ባሻገር ለከተማዋ ገጽታ የራሱ ሚና ይጫወታል።
መንገዱ ከፍተኛ መጨናነቅ የነበረበት መንገድ ነው። ከፍተኛ የትራፊክ ፍሰት የነበረበት መንገድ ነው። ከብዙ ቦታ የሚመጡ አቅጣጫዎች ያስተናብዳል።
ክረምት በጣም ከባድ ነበረ። በጭቃ በቃ የዚህ ሰፈር ሰው ያውቀዋል፣ ቄራ ላይ የሚኖር ሰው ማለት። በአሁን ላይ ግን በቃ በጣም የሚያምር አካባቢ እንደሆነ ነው።
ለሰፈሩ ለትራፊክ ፍሰት ደረጃውን ያልጠበቀ ነው። ስለዚህ አሁን ካለው ከበፊቱ የተሻለ ሆኖ
ከፍተኛ እንትን እንዲህ ሰፍቶ ስታየው አሁን ፍሰቱ በቀላሉ በስርም ይሄዳል፣ በላይም ይሄዳል። እግረኛውም እንደ ልቡ ተሻግሮ ይሄዳል። በዚህ ምክንያት ለእኔ መቼም በጣም ደስ ብሎኛል።
አሁን ለአካባቢ ለእንቅስቃሴም አይመችም ነበር በፊት። አሁን የተሻለ ስለሆነ በጣም የሚገርም መንገድ ነው። አዲስ አበባ እንደ አዲስ ሆናለች ማለት ይቻላል።
በዚህ ዓመት ከመንገድ ግንባታ ባሻገር ለትራፊክ አደጋ እንደ አንድ መንስኤ የሚቆጠረው የመንገድ ዳር መብራት አለመኖር ችግርን ለመቅረፍ በተደረገ ጥረት ከ15 ሺህ በላይ የመንገድ ላይ መብራቶችን መጠገን እንደተቻለ የከተማ አስተዳደሩ መንገዶች ባለስልጣን አስታውቋል።